አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰበር መረጃ። ዶክተር አብይ አህመድና ፓትርያርኩ ዛሬ ቀጠሮ መያዛቸው ተሰምቷል። በዚህም ጉዳይ መረጃዎች እየወጡ ነው። ከአሁኑ የነገው ጉባኤ መንግስትን አስፈርቶታል። አንድ ስንሆን ኦርቶዶክሳውያን እናስፈራለን። ሰላም ይኑረን፣ ተስፋን አንጣ። ውድ የጊዜ ቲዩብ መርሃ ግብር ተከታታዮች እንደምን ሰነበታችሁ? የእግዚአብሔር ሰላም ከሁላችን ጋር ይሁን። ምንጫችን ኢትዮ ቤተሰብ ሚዲያ እንዳደረሰን መረጃ ከሆነ ጠቅላይ ሚኒስትሩ ከብፁዕ ቅዱስ አባታችን ጋር ለመገናኘት ቀጠሮ የያዙ መሆኑን አሳውቆናል። ለምን ሆነ የሚለው ካሁኑ በብዙዎች ዘንድ ጥያቄን ፈጥሯል። የተብራራ መረጃ ባይወጣም ዛሬ እንደሚገናኙ ግን በስፋት እየተወራ ነው። የነገ የቅዱስ ሲኖዶስ ጉባኤ አስፈርቷቸዋል። ለምን ጠቅላዩ ወደ ብፁዕ ቅዱስ አባታችን ሄዱ? የሚወጡ መረጃዎችን በቶሎ ከወዲሁ የምናደርስ መሆኑን እናሳውቃለን። የሲኦል ደጆች አይችሉንም። ለኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን ክብርና ሕልውና እንተባበር። የታሪክና የይዞታ ሌቦች በፊታችን ይፈሩ፣ እኛ ግን ለፍትህና ለመብት ያለመሳቀቅ እንነሳ። ክርስትና አሸናፊነት ነው። በወደደን በእርሱ ከአሸናፊዎች እንበልጣለን። በስሜት ሳይሆን በስራና በጸሎት በአንድነትና በእውነት እናገልግል። የዛሬ ፈተናዎቻችን ታሪክ ይሆናሉ። ሌላ ፈተና ይመጣል፣ እርሱንም በእግዚአብሔር ኃይል እናልፋለን። ስንፍና ካልሆነ የሚያሸንፈን የለም። የሲኦል ደጆች አይችሉንም። እንንቃ፣ ቀና እንበል። ችግሮቻችንንና መፍትሄዎቻቸውን ጠንቅቀን እንወቅ። በፈተና አንሸማቀቅ። የማይፈተን ክርስቲያን ከዲያብሎስ ጋር የተሻረከ ብቻ ነው። በክርስትና ፈተና ለክብር እንጂ ለውርደት አይመጣም። እያለቀስን የምናልፈው መከራ የለም። እየተባበርን በእውነትና በቅንነት እንጓዝ። እግዚአብሔር ይረዳናል። አባቶቻችን ኢትዮጵያን የእግዚአብሔር ሀገር አድርገውን ያወረሱን ለሰውና ለሀገር አፍራሾች የምንሰጠው ታሪክና ጊዜ የለንም። ቅድስና ባይኖረን ለቅድስና እናገለግላለን። ኢትዮጵያ ክብሯ ይመለሳል። እግዚአብሔር ለዛ ለድል ያብቃን። ውድ የጊዜ ቲዩብ ቤተሰቦች፣ አሁን መደራጀታችን ደስ ይላል። መደራጀታችን ግን ይቀጥል። መደራጀት ሲባል የፖለቲካ ፍላጎትን ለማሳካትና ለፖለቲካዊ ጥያቄዎች መልስ ለማግኘት የፖለቲካ ፓርቲ መመስረት አንዱ አማራጭ ቢሆንም የፖለቲካ ፓርቲ መመስረት ግን የግድ አይደለም። በኢትዮጵያ ክርስቲያኖች ካላቸው የረጅም ዘመን ታሪክና የአስተዳደር ልምድ በተጨማሪም ካላቸው የአስተሳሰብና የአመለካከት አንድነት የተነሳ የፖለቲካ ጥያቄዎቻቸውንና ፍላጎታቸውን ለመመለስና ለማሳካት በቀላሉ መደራጀት ይችላሉ። በሲቪክ ማህበራት፣ በሰንበት ትምህርት ቤቶች፣ በማህበረ ቅዱሳን፣ በካህናት ህብረትና በሌሎችም የተለያዩ መንፈሳዊ አደረጃጀቶች ያለው ተሞክሮና ልምድ ክርስቲያኖችና ቤተ ክርስቲያን ያላቸውን ፖለቲካዊ ጥያቄዎችና ፍላጎቶች ወደፊት ለመግፋትና ፖለቲካ ፓርቲዎች ለጥያቄዎቻቸው መልስ እንዲሰጡ ግፊትና ጫና ለማድረግ ይችላሉ። የህዝብን ውክልና እፈልጋለሁ የሚመጣ የፖለቲካ ቡድን የክርስቲያኖችን ጥያቄና ፍላጎት እንደ አንድ የፖሊሲ አጀንዳ ይዞ ለመመለስ ፍላጎት ከሌለው ወይንም ምንም አይነት አማራጭ ፖሊሲ ከሌለው ውክልናቸውን መንፈግና እንደዚህ ካለ የፖለቲካ ፓርቲ ጋር ያላቸውን ግንኙነት ሙሉ በሙሉ ማቆም ይችላሉ። ይህንን ለማድረግ ግን በመጀመሪያ ክርስቲያኖች ከፖለቲካ ፓርቲዎች ምን እንፈልጋለን የሚለውን በቅጡ ማስቀመጥና እነዚህን ጥያቄዎች በግልጽ አስቀምጦ የሚጠይቅ ራሱን የቻለ በግልጽ የክርስቲያኖችን ፖለቲካዊ ጥቅምና ፍላጎት ከማሳካትና ጥያቄዎቻቸውን ለመመለስ ዓላማ ያለው አደረጃጀት ያስፈልገናል። አሁን ያሉት እንደ ማኅበረ ቅዱሳን ያሉ የቤተ ክርስቲያን አደረጃጀቶች የክርስቲያኖችን መንፈሳዊ ጥቅምና ጥያቄ እንጂ ፖለቲካዊና ዓለማዊ ጥያቄዎች መልስ ሊሰጡ የሚችሉ አደረጃጀቶች አይደሉም። ክርስቲያኖች በፖለቲካ የሚፈጸምባቸውን ግፍና መከራ ለማስቆም መፍትሄው የክርስቲያኖች ፖለቲካዊ አደረጃጀት ነው ሊሆን የሚችለው። የክርስቲያኖች ፖለቲካዊ አደረጃጀት ራሱን ችሎ ሊመሰረት ይችላል። ወይንም አሁን ተመስርተው ያሉ ሌሎች የፖለቲካ አደረጃጀቶች ላይ ግፊትና ጫና በማድረግ አደረጃጀቶቹ የክርስቲያኖችን ጥቅም የሚያስጠብቁና ለክርስቲያኖች ጥያቄ መልስ የሚሰጡ እንዲሆኑ ማድረግ ይቻላል። ለምሳሌ በገዢው ፓርቲ ውስጥ አባል የሆኑ ክርስቲያኖች የክርስቲያኖችን ጥቅም እንዲያስከብሩና ለጥያቄዎቻቸው መልስ እንዲሰጡ መጠየቅ ይቻላል። ለጥያቄው መልስ ለመስጠት አቅሙ ወይንም ፍላጎቱ ከሌላቸው ደግሞ ከክርስቲያኖች ሊያገኙ የሚፈልጉትን ውክልና ከመንፈግ አንስቶ ከክርስቲያን መንፈሳዊ ማህበራትና ከቤተ ክርስቲያን እስከ ማግለል የሚደርሱ አማራጮችን መከተል ይቻላል። የክርስቲያኖችን ጥያቄ ለመመለስ የማይችሉ ወይንም የማይፈልጉ ነገር ግን በስልጣን ላይ ያሉ ክርስቲያኖች ሊጠቅሙ የሚችሉት ራሳቸውን ብቻ የሚሆነው፣ ከዛም ካለፈም ሊጠቅሙት የሚችሉት በክርስቲያኖች ላይ ግፍና መከራ የሚፈጽመውን አካል ብቻ ነው።
አሁን ስለ ኦርቶዶክሳዊ ኢኮኖሚም ማውራት ያለብን ጊዜ ላይ ነው። አብዛኛው ሰው ኢኮኖሚ ወይንም ኢኮኖሚክስ ሲባል የተራቀቀና እንደ ሮኬት ማምጠቅ የተወሳሰበ ሳይንስ ይመስለዋል። እርግጥ ነው የተራቀቁ የኢኮኖሚክስ መላምቶችን ወይንም theory ዎችን የሚፈለስፉና መላምቶቻቸውም ልክ መሆናቸውን ለማስረዳት የተለያዩ የተራቀቁ የስታስቲክ ሞዴሎችን ግራፍ በመጠቀም የሚያስረዱ ኢኮኖሚስቶች ብዙ ናቸው። አብዛኛዎቹም እርስ በርሳቸው የሚስማሙም አይደለም። አንዱ የአንዱን ትክክል አለመሆኑን ለማስረዳትም ብዙ ይጥራሉ። በመሰረቱ ኢኮኖሚክስ የሚባል ትምህርት ከመፈጠሩ በፊት የሰው ልጅ የዕለት ተዕለት ኑሮን ለማሸነፍ የዱር እንስሳትን ሲያድን፣ ሲያርስና ሲያመርት ያመረተውንም ያዋጣኛልና ይጠቅመኛል ባለው ዋጋ ፍላጎትና አቅርቦት በሚወስኑት የገበያ ዋጋ ሲሸጥና ሲለውጥ ኑሯል። ይህ ማለት የሰው ልጅ ኢኮኖሚክስ የሚባል ትምህርት ከመፈጠሩ በፊት በተፈጥሮ ኢኮኖሚስት ነበር እንደማለት ነው። ክርስቲያኖች የዕለት ተዕለት ኑሯቸውን ለማሸነፍ፣ የኢኮኖሚ ጥያቄዎቻቸውን ለመመለስ እናም ፍላጎታቸውን ለማሳካት የግድ ኢኮኖሚክስ መማር የለባቸውም። የክርስቲያኖች የኢኮኖሚ ጥያቄም ከሌላ ከማንኛውም ሰው የተለየ አይደለም። የክርስቲያኖች የኢኮኖሚ ጥያቄ ሲባል የዕለት ጉርስ ጥያቄ፣ የመሬት ባለቤትነት ጥያቄ፣ የመነገድና ሀብት ንብረት የማፍራት ጥያቄና ፍላጎት ነው። እነዚህን ጥያቄዎችና ፍላጎቶች ለማሳካት ክርስቲያኖች ምን፣ መቼ፣ የትና እንዴት ማግኘት እንችላለን ብለው ራሳቸውን መጠየቅ አለባቸው። በሌላ አነጋገር አንድ የፖለቲካ ፓርቲ የኢኮኖሚ ፖሊሲ አለኝ ሲል ክርስቲያኖች መጠየቅ ያለባቸው ጥያቄ ፖሊሲው ለክርስቲያኖች መች፣ የት፣ እንዴትና ምን ጥቅም ያስገኛል ብለው የሚል ጥያቄ ነው። ለምሳሌ ኢትዮጵያ ስትከተላቸው በነበሩት የመንግስት ፖሊሲዎች ምክንያት የቤተ ክርስቲያን መሬት ሙሉ በሙሉ ሊባል በሚችል መልኩ ተወርሷል። የበዓል ማክበሪያ ቦታዎች ተዘርፈው ሌላ ሃይማኖት ተከታዮች ተሰጥተዋል። በተቀናጀ መልኩም ክርስቲያኖች ከንግድ እንዲገለሉና ሊያገኙት የሚገባቸውን የኢኮኖሚ ጥቅም እንዳያገኙ ተደርገዋል። የኢኮኖሚ ጥያቄዎቻቸውንና ፍላጎታቸውን በግልጽ አስቀምጠው የተደራጁ ክርስቲያኖች እነዚህም በመንግስት ፖሊሲና የፖለቲካ ውሳኔ የተወሰዱ የፖለቲካ እርምጃዎች መቀልበስ ይችላሉ። የቤተ ክርስቲያን መሬትን ለመመለስ ፈቃደኛ ያልሆነ የፖለቲካ ፓርቲ የክርስቲያኖችን ውክልና ሊያገኝ አይገባም። የቤተ ክርስቲያንን መሬት እየቀማ ለሌሎች ሃይማኖቶች የሚሰጥ ወይንም ለሌላ ዓላማ የማዋል ፖሊሲን የሚከተል ፖለቲካ ፓርቲ የክርስቲያኖች ውክልናን ማግኘት የለበትም። በሚከተለው ፖሊሲ ክርስቲያኖችን ከንግድና ከኢኮኖሚ የሚያገል አሰራር የሚከተል የፖለቲካ ፓርቲንም ድጋፍ መንገፍ ይቻላል። እነዚህም ፖሊሲዎች የሚከተል ፓርቲ አባል የሆኑ ክርስቲያኖችም ካሉ ፖሊሲዎቹን እንዲቀይሩ መጠየቅና ለጥያቄው መልስ ለመስጠት አቅም ወይንም ፍላጎት ከሌላቸው የሚፈልጉትን ውክልና መንፈግ ይቻላል። ከዚህ ባለፈና በዋናነት ግን የክርስቲያኖችን ኢኮኖሚያዊ ጥያቄና ፍላጎት መመለስ የሚችሉት ራሳቸው ክርስቲያኖች ናቸው። የትኛውም የፖለቲካ ፓርቲ ምንም አይነት ፖሊሲ ቢከተል ክርስቲያኖች ራሳቸውን የራሳቸውን ኢኮኖሚ ጥያቄና ፍላጎት በግልጽ አስቀምጠው ያሉበትን የኢኮኖሚ ሁኔታ ለመቀየር ካልተንቀሳቀሱ ብዙም ሊያመጡ የሚችሉት ለውጥ የለም። ክርስቲያኖች ተደራጅተው ማረስ፣ ማምረት፣ መነገድ እናም ሀብት ንብረት ማፍራት ይችላሉ። አይሁዶች በየቦታው ተበታትነው ሀገር የሚባል ነገር ባልነበራቸው ዘመን እስራኤል የምትባል ሀገርን እንዴት መፍጠር እንደሚችሉ አቅደው ተባብረው ሰርተው አሁን እስራኤል የምትባል ትንሽ ግን ሀያል ሀገር መፍጠር ችለዋል። ኢትዮጵያ ውስጥ አሁን ክርስቲያኖች ላይ እየተፈጸመ ያለው ግፍና መከራ አይሁዶች እስራኤልን ለመፍጠር ሲነሱ ይደርስባቸው ከነበረው ግፍና መከራ ያልተናነሰ ነው። ክርስቲያኖችም የትም መሄድ ሳያስፈልጋቸው፣ ከየትም መሰባሰብ ሳያስፈልጋቸው ትልቅ አገር መፍጠር ይችላሉ። የሚጎድላቸው ነገር ቢኖር አለን የሚሉትን የፖለቲካና የኢኮኖሚ ጥያቄዎችና ፍላጎቶች በግልጽ አስቀምጠው እነዚህን ጥያቄዎች ለመመለስና ፍላጎታቸውን ለማሳካት ተደራጅቶ መንቀሳቀስ ብቻ ነው። ውድ የጊዜቲዩብ ቤተሰቦች፣ በዚህ ጉዳይ ሰፋ ያለ መረጃ በቅርብ ጊዜ ይዘን እንደምንመለስ ቃል እንገባለን። በመጨረሻም እንግዲህ ወቅታዊ አንድ መልእክት አስተላልፈን እናብቃ። በማንኛውም ጊዜ ማንኛውም ስለ ኦርቶዶክሳዊት ቤተ ክርስቲያን አስባለሁና ቆረቆራለሁ የምንል ምዕመናን እንዲሁም አገልጋዮች ሁሉ በቤተ ክርስቲያን ውስጥ ያሉ ነገሮችን ሁሉ መጠበቅና መንከባከብ አለብን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ውስጥ ካሉ ነገሮች ውስጥ አንዱና ዋነኛው ደግሞ የቤተ ክርስቲያን የአስተዳደር መዋቅር ነው። ይህ ማለት የቤተ ክርስቲያን አስተዳደርን የሚከውኑትን ሰዎች መጠበቅ መቻል አለብን ማለት ነው። ስራ ሲሰሩ ድክመታቸውና ኃጢአታቸው እንኳን ቢኖር ኃጢአታቸውን እያንዳንዳችን በግላችን ይዘን ድክመታቸው ሲሆን ደግሞ ሸፍነን ነው መሆን ያለበት። ኦርቶዶክሳውያን ስንነጋገር ደግሞ ከሚመስለን ሰው ጋር ራሳችንን በህቡዕ ከሚመስለን ሰው ጋር ነው መሆን ያለበት እንጂ እንዴት ሰው ለጅብና ለጠላት ሰው የራሱን ገመና በአደባባይ አሳልፎ ይሰጣል? እንኳን አይደለም የቅዱስ ሲኖዶስ ዋና ጸሐፊ ሊቀ ጳጳስን እንደ አንድ ሃይማኖተኛ ሰው በእምነት ሆነን በጸሎት መረዳት ቢያቅተን እንኳን እንደ አንድ ኦርቶዶክሳዊ ለሌላ ኦርቶዶክሳዊ መሸፈን መቻል አለብን። ወንድሜ ወንድሜ መባባል ቢያቅተን፣ የጽድቅ ስራው ቢከብደን እንኳን አሳልፈን ልንሰጥ አይገባም። ይሄ ጉዳይ አስረሽ ምቼ የሆነላቸው የሚያራግቡትና ጎሽ ጎሽ የሚሉትም በደንብ ይታወቃሉ። የግል ንዴትና ስሜታዊነታቸውን ነው እንደ ሁልጊዜው በቤተ ክርስቲያን ሽፋን ሆነው የሚያንጸባርቁት። ስለ ቅዱስ ሲኖዶስ ወይንም ስለ ብፁዓን አባቶቻችን የግል ምስጢር በአደባባይ እንዲወጣ የሚፈልጉና ብፁዓን አባቶቻችንን አቅልለውና አጠልሽተው የሚያቀርቡ ሁሉ አጀንዳቸውና ዓላማቸው የመስቀል አደባባይ አጀንዳ ወይንም ለቤተ ክርስቲያን ከመቅናት አይደለምና ሁሉም እንደ ጥበበኛ በእውቀትና በሃይማኖት ማየትን ገንዘብ እናድርግ። በመጨረሻም ብፁዕነታቸው ስህተት ሰርተዋል ከተባለም ብፁዕነታቸውን በትክክለኛው መንገድ መጠየቅ የሚችል መዋቅር ቅድስት ቤተ ክርስቲያን አላት። በትክክለኛው መንገድ እስከተሄደ ድረስ ጉዳዩን ለጥጦ ብፁዕነታቸውን ብቻቸውን በግል ለማጥቃት መሞከር ግን ሲኖዶስን ዳግም ለመክፈል መሞከር ነው። ብፁዕነታቸው በሲኖዶስ ውስጥ የራሳቸው የብዙ ሊቃነ ጳጳሳት ድጋፍ አላቸውና ማለትን ወደድን። ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ምንጭ ኢትዮ ቤተሰብ ሚዲያና ማህበራዊ ድረገጽ።
ቅዱስ ምስጋናዬ ይድረስ ኢየሱስ ክርስቶስ።